بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክፍል 84ን እንቀጥላለን ኢንሻአላህ። ያው ስለ ኹጥባ እያወራን ነው ያቆምነው። የደረስንበት አርዕስት قطع الإمام الخطبة للأمر يحدث፣ ኢማሙ ኹጥባ እያደረገ የጁሙዓን ምክር እየመከረ ለሆነ ለተከሰተ ክስተት ኹጥባውን አቋርጦ ያን ክስተት ማስተናገድ እንደሚችል እናያለን። عن بريدة رضي الله عنه قال كان رسول الله صلى الله عليه وسلم يخطبنا። ቡረይዳ ከነቢዩ ይዘው ነቢዩ ነበሩ አሉ። كان يخطبنا ይመክሩን ነበረ። فجاء الحسن والحسين፣ ሐሰንና ሁሰይን የፋጢመትና የዓልይ ረዲየላሁ ዐንሁማ ልጆች ናቸው። ፋጢመት የነቢዩ ልጅ፣ ዓልይ ደግሞ ያው የነቢዩ ያጎት ልጅ። عليهما قميصان أحمران፣ ሁለቱም ቀያይ ቀሚሶችን ጀለቢያዎችን ለብሰዋል። يمشيان ويعثران፣ እየሮጡ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። فنزل رسول الله صلى الله عليه وسلم من المنبر፣ ረሱሉም የልጅ ልጆቻቸውን ሐፊዶቻቸውን ባዩ ጊዜ ከሚንበሩ ወረዱ። فحملهما አቀፏቸው፣ ተሸከሟቸው። ووضعهما بين يديه ፊት ለፊታቸው አስቀመጧቸው አቅፈው። ثم قال አሉ صدق الله ورسوله፣ አላህና መልእክተኛው እውነት አሉ። إنما أموالكم وأولادكم فتنة፣ ልጆቻችሁና ገንዘቦቻችሁ ፈተና ናቸው ማለታቸው አላህና ረሱል እውነት አሉ አሉ። ነዘርቱ ሃዘይን ሰብየይኒ፣ እነዚህን ሁለት ሕፃናቶች ተመለከትኩ። የምሽያኒ ወያዕሲራኒ ፈለም አስቢር፣ እየተቻኮሉ እየሮጡ ወደ እኔ ሲመጡ ሳይ ሰብር አጣሁኝ፣ ኹጥባዬን መሙላት እንኳን ትዕግስት አጣሁኝ። ሐታ ቀጣዕቱ ሐዲሲ፣ ወሬን እስካቋረጥኩ ድረስ፣ ወረፈዕቱሁማ ከፍ ወደ እኔ ሚንበር ላይ ከፍ እስካደረግኳቸው ድረስ አደረሰኝ ነው እንግዲህ የልጅ ፍቅርና ያው ገንዘብና ልጆች ፊትና ናቸው ማለቱ አላህ ቁርአን ላይ እኔም ይሄንኑ መድገሜ መናገሬ እውነት ብለናል አሉ። ረዋሁ ልኸምሰቱ አምስቶቹ ዘግበውታል። አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጀህ እና አሕመድ ማለታችን ነው። وعن أبي رفاعة العدوي رضي الله عنه قال ከአቡ ሪፋዓ ተይዞ قال انتهيت إلى رسول الله صلى الله عليه وسلم ረሱሉ ጋር ደረስኩኝ። وهو يخطب ኹጥባ እያደረጉ አለ። فقلت አልኳቸው يا رسول الله አንቱ የአላህ መልእክተኛ፣ رجل غريب يسأل عن دينه ከሩቅ የመጣ መንገደኛ ስለ ዲኑ እየጠየቀ ነው አልኳቸው። لا يدري ما دينه ዲኑ ሃይማኖቱ ምን እንደሆነ የማያውቅ የሆነ እየጠየቀ ነው ስለ ሃይማኖቱ አልኳቸው አለ። ያው ራሱን ነው ይሄንን ማለቱ። እኔ ከሩቅ አገር የመጣሁኝ ነኝ፣ ስለ ሃይማኖቴ ምንም ነገር ስለማላቅ ንገሩኝ እያላቸው ነው እሳቸው ኹጥባ እያደረጉ። فأقبل علي ወደ እኔ ዘወር አሉና وترك خطبته ምክራቸውን አቆሙ። حتى انتهى إلي እኔ ጋር እስከደረሱ ድረስ። فأتى بكرسي من خشب ከእንጨት የተሰራን ጠረጴዛ ወንበር አመጡ። قوائمه حديد የዚህ የኩርስዩ ወይንም የወንበሩ መቆሚያዎቹ ከብረት የተሰሩ የሆነ ያው ከላይ ያለው ርብራቡ ወይም ደግሞ መቀመጫ ክፍሉ እንጨት ነው፣ መቆሚያው ብረት ነው አለ። ኩርስዩን ሲገልጸው ነው ይህ ሰው። ፈቀዐደ ዐለይህ ተቀመጡበት እዚህ ወንበር ላይ። ወጀዐለ ዩዓሊሙኒ ሚማ ዐለመሁ ላሁ ተዓላ አላህ ካሳወቃቸው የሚያሳውቁኝ ሆኑ። እንግዲህ ኹጥባቸውን አቋርጠው ይህ ሰው እኔ ስለ ዲኔ ማላቅ ስለሆንኩኝ አሳውቀኝ ስላላቸው መጥተው ያለበት ቦታ ድረስ ሚንበሩንም ለቀው እያሳወቁት ነው። ከዛም እኔን አሳውቀው ወይንም ደግሞ አስተምረው ከጨረሱ በኋላ ثم أتى الخطبة ከዛም ወደ ኹጥባው ቦታ መጡ። فأتم آخرها የቀረውን የመጨረሻ ክፍሉን አሟሉ ይለናል። ረዋሁ ሙስሊሙን ሙስሊም ዘግበውታል። ወነሳኢዩ ነሳኢም እንዲሁ ዘግበውታል። ስለዚህ ከነዚህ የምንረዳው ያው በኹጥባ መካከል ኢማሙ አቋርጦ ሌላ ድርጊት ውስጥ ሌላ ንግግር ውስጥ መግባት እንደሚችል ፍንትው አድርገው ያሳያሉ።
قال ابن القيم ኢብኑል ቀይም አልጀውዚ عليه رحمة الله እንዲህ አሉ። وكان صلى الله عليه وسلم ነቢዩ ነበሩ። ይሄ እንግዲህ كان የሚለውን ነገር ከተጠቀምን ብዙ ጊዜ ይሰሩት እንደነበር ያሳያል። يقطع خطبته ኹጥባቸውን ምክራቸውን ያቋርጡ ነበር። للحاجة تعرض እሳቸው ጋር ለምትመጣ ለምትከሰት መጡብ ለሆነች ሓጃ ወይንም ጉዳይ ያቋርጡ ነበረ። والسؤال لأحد من أصحابه ከባልደረቦቻቸው ለሆነም ጥያቄ ከተጠየቁ እንዲሁ ያቋርጡ ነበረ። فيجيبه መልስ ይሰጡ ነበር በኹጥባ መካከል። وربما نزل للحاجة አንዳንዴ ለሓጃ ሲባል ከሚንበሩ ወርደው የሆነችን ጉዳይም ይከውኑ ነበረ። ثم يعود ከዛ ይመለሳሉ። فيتمها ይሞሏታል ኹጥባዋን አሉ። كما نزل እንደወረዱት لأخذ الحسن والحسين ሐሰንና ሁሰይን የልጅ ልጆቻቸውን ለማቀፍ ከሚንበር እንደወረዱት وأخذهما እነሱን ለማቀፍ ثم رقي بهما المنبر ከዛም እነሱን ይዘው ሚንበር ላይ እንደወጡት فأتم خطبته ኹጥባቸውን አሟሉ ነው። وكان يدعو الرجل في خطبته በኹጥባቸው ሰውየውን ይጣሩ ነበረ። አንድ ሰሓባ ሲገባ ይጠሩትና እንዲህ ይሉት ነበር፣ تعال اجلس يا فلان صل يا فلان ይሉ ነበር። እገሌዬ ሆይ ናቶሎ እዚህ ጋር ተቀመጥ፣ እገሌ ደግሞ ሰላት ስገድ፣ መጥቶ የተቀመጠ ሰው ካለ ሰላት ስገድ ይሉት ነበረ። ክፍት ቦታም ካዩ فلان እከሌ እና እዚህ ተቀመጥ ይሉ ነበር ነው። وكان يأمرهم بمقتضى الحال في خطبته ኹጥባቸው ውስጥ ባጋጠማቸው ማንኛውም ጉዳይ ላይ ያስታውሱ ነበር ማለት ነው። ወይ ቦታ ማስተካከል ከሆነ ቦታ ያስተካክላሉ። ክፍተት ስጡት እከሌ መጣ ለማለት ሊሆን ይችላል። Or ደግሞ ልክ ይህን ሰው ወርደው ዲኑ ላይ እንዳስተማሩት ሐሰንና ሁሰይንን አቅፈው እንደወጡት እንዲህ እንዲህ መሰል ነገሮችን በኹጥባቸው ውስጥ ይከውኑ ነበር ይሉናል ኢብኑል ቀይም አልጀውዚ። ሌላው ነጥብ حرمة الكلام أثناء الخطبة ኢማሙ ኹጥባ እየቀራ ታዳሚዎቹ መነጋገር እርስ በርስ ማውራት እንደማይቻል እንደማይፈቀድ ነው። የአሁኑ ያየነው እንግዲህ በኹጥባ መካከል ኢማሙ መናገር እንደሚችል ነው። ወይ ኢማሙ ወይ ደግሞ ኢማሜን ማናገር እንደሚቻል ነው ያየነው። እርስ በርስ ግን መነጋገር አይቻልም። ذهب الجمهور إلى وجوب الإنصات አብዛኛዎቹ ዑለማዎች ጸጥ ብሎ ኹጥባን ማዳመጥ ግዴታ ነው ማለትን አቋም ይዘውበታል። وحرمة الكلام أثناء الخطبة በኹጥባ መካከል መናገር ክልክል እንደሆነም እንዲሁ አምነውበታል። ولو كان أمرا بمعروف በመልካም ማዘዝ ሊሆን ይችላል ያ ንግግር፣ ይህም አይፈቀድም። أو نهيا عن منكر ወይንም ከመጥፎ ነገር መከልከልም ቢሆን ይህ እንኳን መተግበር አይፈቀድም ይላሉ። سواء እኩል ነው كان يسمع الخطبة أم لا ይህ ታዳሚው audience ኡ መእሙሞቹ የኢማሜን ኹጥባ ቢሰሙም ባይሰሙም እኩል ነው፣ ጸጥ ማለት አለባቸው። فعن ابن عباس أن رسول الله صلى الله عليه وسلم قال ከእብኑ ዓባስ ተይዞ ረሱል እንዲህ አሉ። من تكلم يوم الجمعة የጁሙዓ ቀን የተናገረ ሰው والإمام يخطب ኢማሜ ኹጥባ እየቀራ فهو كالحمار يحمل أسفارا መጽሐፍን እንደተሸከመ አህያ ነው። የተሸከመውን ጥቅም የማያቅ የሆነ አህያ ልክ እንደዛ ነው አሉ። የኹጥባውን እንትን ይሰማዋል እንጂ እየተጠቀመበት አይደለም ማለት ነው። ሰምቶ ያው አስለን እያወራ ባለበት ሰዓት አይሰማውም። ስለዚህ ያው ዝም ብሎ ሰውነቱ ብቻ መስጂድ ውስጥ ያለ አእምሮ ሌላ ቦታ ይሆናል ነው። والذي يقول له أنصت ጸጥ በል ያለው ይህ እንግዲህ ያናገረ ነው። أنصت ጸጥ በል ያለ ደግሞ لا جمعة له ጁሙዓ የለውም፣ የተሟላች ጁሙዓ የለውም ማለት ያው እንደ አዲስ ጁሙዓን ይስገድ ማለት ሳይሆን skeleton already ይገኛል። ነገር ግን ካሚል የሆነ ጁሙዓ የለውም ማለት ነው እንጂ ፈርዶ ያው ይወድቅለታል መቼም። ፈርድ ብቻ እንዲወድቅ ሳይሆን የሚፈለገው ወይንም ፈርዱ ብቻ እንዲያዝልን ሳይሆን የተሟላ ጁሙዓ ማግኘት ነውና ዓላማችን ጸጥ ማለት አለብን ነው። رواه أحمد وابن أبي شيبة والبزار والطبراني እኒህ ሁሉ ዘግበውታል። قال الحافظ في بلوغ المرام ቡሉግ አልመራም በተሰኘ መጽሐፋቸው ሐፊዝ ኢማም ኢብኑ ሐጀር እንዲህ ብለዋል። إسناده لا بأس به የዚህ ሐዲስ ሰነዱ የመጣበት መንገዱ ችግር የለበትም፣ ብዙም እንከን የለበትም እያሉ ነው። وعن عبد الله بن عمرو أن النبي صلى الله عليه وسلم قال: يحضر الجمعة ثلاثة نفر፣ ጁሙዓን ሶስት አይነት ግለሰቦች ይቀርቡታል፣ ይጣዳሉ፣ ይሰግዱታል። አንደኛው فرجل حضرها يلغو፣ አንደኛው ያው ጁሙዓ መጥቷል፣ መስጂድ ገብቷል፣ ግን ውድቅ ንግግር የሚናገር ሰው አለ። فهو حظه منها፣ ከዚህ ከጁሙዓ እጣ ፈንታው ያው ያን ትርፍ ንግግሩ ነው፣ ሌላ ምንም ሰዋብ የለውም እያሉ ነው። ورجل حضرها يدعو፣ ሌላኛው ደግሞ ዱዓ ያደርጋል። فهو رجل دعا الله፣ አላህን ዱዓ ያደረገ ግለሰብ ነው። إن شاء أعطاه፣ አላህ ከፈለገ ልመናውን ይሰጠዋል። وإن شاء منعه፣ ካልፈለገ ደግሞ ወይንም ከፈለገም ይከለክለዋል። ይሄ ነው ሁለተኛው ሰው። ورجل حضرها بإنصات፣ ሌላኛው ደግሞ ጸጥ ብሎ ያዳመጠ ነው። وسكوت፣ ያው ኢንሳትና ስኩት ያው ነው። ولم يتخط رقبة مسلم፣ የአንድንም ግለሰብ ጫንቃ እየገፈተረ ማንንም አዛ አላደረገም። ولم يؤذ أحدا፣ አንድንም ሰው አላስቸገረም። فهي كفارة إلى الجمعة التي تليها፣ እስከ ቀጣዩዋ ጁሙዓ ድረስ ከፋራ ታሰረይለታለች፣ ትንንሽ ወንጀሎችን ታጥብለታለች አሉ። ያው ትልልቆቹ ግን የግድ ተውበት ስለሚያስፈልግ የተሟላ ተውበት ያስፈልጋል። ስለዚህ ትንንሽ ወንጀሎች ሳምንት ሙሉ ቢሰራ ያብስለታል እያሉ ነው። ወዚያደቲ ሰላሰቲ አያሚን፣ 3 ቀንም ይጨምራል። እንደውም ከጁሙዓ እስከ ጁሙዓ 7 ቀን ብቻ ሳይሆን 3 ቀንም ይጨምራል። ለምን ቢባል ወዛሊከ አነ አላህ ዐዘ ወጀል፣ ይህን አላህ እንዲህ ስላለ ነው። የቁሉ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ፣ አንድም መልካም ስራን የሰራ የእሷ 10 እጥፍ አላት ስለሚባል ነው። ስለዚህ አንድ መልካም ስራ ጁሙዓ ላይ ሰራን፣ ከሳምንት ሳምንትና 3 ቀን ስንጨምርበት የ10 ቀን ሙሉ ወንጀል ያጥብልናል ነው። ረዋሁ አሕመድ ወአቡ ዳውድ ቢኢስናድን ጀይድ፣ ቆንጆ በሆነ ሰነድ አቡ ዳውድ ዘግበውታል። وعن أبي هريرة أن النبي صلى الله عليه وسلم قال: إذا قلت لصاحبك يوم الجمعة፣ የጁሙዓ ቀን ለጓደኛህ ባልክ ጊዜ፣ والإمام يخطب፣ ኢማሙ ኹጥባ እያነበበ፣ أنصت ጸጥ በል ካልከው፣ فقد لغوت፣ ውድቅ ንግግር፣ እዚህ ግባ የማይባል ንግግር ተናግረሃል አሉ። ይሄ እንግዲህ أمر بالمعروف ነበር፣ ግንም ይሄም ቢሆን ውድቅ ነው እያሉ ነው። رواه الجماعة إلا ابن ماجه። وعن أبي الدرداء قال: جلس النبي صلى الله عليه وسلم፣ ነቢዩ ተቀመጡ፣ على المنبر ደረጃቸው ላይ፣ وخطب الناس ሰዎችን መከሩ፣ وتلا آية አንቀጽን አነበቡ። وإلى جنبي أبي بن كعب፣ ኡበይ ብኑ ከዕብ ጎኔ አለ አለ። فقلت له አልኩት፣ يا أبي አንተ ኡበይ ሆይ፣ متى أنزلت هذه الآية ይቻ አንቀጽ መች ነው የተወረደችው አልኩት። فأبى أن يكلمني ሊያናግረኝ አልፈለገም፣ ተከለከለ። ثم سألته ድጋሜ ጠየቅኩት። فأبى أن يكلمني ሊያናግረኝ ፍቃደኛ አይደለም። حتى نزل رسول الله صلى الله عليه وسلم ረሱል እስከወረዱ ድረስ። فقال لي أبي ኡበይ አለኝ፣ ما لك ምን ሁነሃል? من جمعتك ከጁሙዓህ እኮ إلا ما لغوت የተናገርከው ውድቅ ንግግር እንጂ እኮ ሌላ የለህም፣ ለምን ትናገራለህ አለኝ አለ። فلما انصرف رسول الله صلى الله عليه وسلم ረሱል ጁሙዓን አሰግደው እንደጨረሱ እንደተመለሱ፣ جئته መጣኋቸውና فأخبرته ነገርኳቸው። እንዲህ እንዲህ እኮ ኡበይ ባናገረው ጸጥ ብሎኝ በኋላ ላይ ያው ከጁሙዓህ እኮ ውድቅ የተናገርከው ንግግር እንጂ ሌላ የለህም፣ አጅር የለህም አለኝ፣ እንዴት ነው ብዬ አወራኋቸው ታሪኩን አለ። فقال አሉ ነቢዩ፣ صدق أبي ኡበይ ልክ ነው፣ እውነት ተናግረዋል አሉኝ። إذا سمعت إمامك يتكلم ኢማምህ ሰላት የሚመራህ ሼኹ ኹጥባ ሲያደርግ በሰማህ ጊዜ فأنصت ጸጥ ብለህ አዳምጥ፣ حتى يفرغ ንግግሩን እስኪጨርስ ድረስ አሉኝ አለ። رواه أحمد والطبراني። وروي عن الشافعي ከሻፊዒ ተዘግቧል። وأحمد ከአሕመድም أنهما ሁለቱ ኢማሙ ሻፊዒና ኢማሙ አሕመድ ሼኽና ደረሳ ናቸው። ኢማሙ ሻፊዒ እንግዲህ ያው የአህሉል አሰር የሚሏቸውን የመዲናና የመካ እነ ኢማሙ ማሊክን ዕልም የያዙ ናቸው በአንድ በኩል፣ በሌላ በኩል ደግሞ አህሉል ረእይ የሚባሉትን ከበስራ ወይም ደግሞ ከኢራቅ አካባቢ የኢማሙ አቡ ሐኒፋ ዕልምን ከሳቸው ደረሶች ዕልምን ቀስመው ሁለቱንም ያቀላቀሉ በጣም unique የሆኑ ሙጀዲድ ናቸው። የዘመናቸው ሙጀዲድ ናቸው። ከኢማሙ አሕመድ ደግሞ ኢማሙ አሕመድ ይዘዋል። ኢማሙ አሻፊዒ ምን ይሉ ነበረ ስለ ኢማሙ አሕመድ ጋር ሲገናኙ? እናንተ ይላሉ ኢማሙ አሕመድ በጣም ሐዲስ ላይ ያው ትኩረት ስላላቸው፣ እናንተ ያው የሐዲስ ናችሁ፣ እኛ ደግሞ እናንተ የሐዲስ ሰይደልያ ናችሁ፣ ሐዲስን በመሰብሰብ ረገድ እንትን ታደርጋላችሁ፣ ለእኛ ደግሞ ታመጡልንና አበጥረን እንደሚገባው መጥነን እንሰጣለን ይሉ ነበረና ያው ሙሐዲስ ናቸው። ወማዓ ዛሊክ ኢማሙ አሕመድ ደግሞ የበለጠ ያው ሶስቱንም ስለሰበሰቡ የኢማሙ ሻፊዒንም የኢማሙ አቡ ሐኒፋም ኢማሙ ማሊክም ኢማሙ ሻፊዒ ላይ ስለሚገኝ የእሳቸውን ደግሞ ኢማሙ አሕመድ ሰብስበው ይዘዋል። አልሙሂም أنهما فرقا بين من يمكنه السماع መስማት የሚያስመቸውና ومن لا يمكنه የኢማምን ወይንም የኹጥባውን ንግግር መስማት የማይችል ብለው ለያይተውታል። فاعتبرا تحريم الكلام في الأول دون الثاني በመጀመሪያው የኢማምን ኹጥባ መስማት የሚችል ከሆነ ግለሰቡ ማውራት አይፈቀድለትም ብለው እርም አድርገውበታል። በአንጻሩ ደግሞ የኢማሜን ንግግር የማይሰማ ከሆነ ሌላ የራሱን ወሬ ቢያወራ ችግር የለውም ብለው በዚህ መልኩ አስቀምጠዋል ነው። وإن كان الإنصات مستحبا ያው ድምፅ እንኳን ባይሰማ የኢማሙን ኹጥባ እንኳን ባይሰማ ጸጥ ማለቱ ምንም እንኳን ሱና ቢሆን ነገር ግን ቢናገር የሐራምነት ደረጃ ላይ አናደርሰውም እያሉ ነው። ሌሎቹ ያው ሰማም አልሰማም ብለን መግቢያችን ላይ አይተናል፣ ያው በምናስታውሰው። وحكى الترمذي ኢማሙ ትርሚዚ ደግሞ عن أحمد ከኢማሙ አሕመድ እንዲዘገቡ وإسحاق ከኢስሐቅም الترخيص في رد السلام السلام عليكم ቢለን አንድ ግለሰብ وعليكم السلام ብሎ በመመለስ ችግር የለውም ይፈቀዳል ብለው እዚህ ጋር አግራርተዋል አሉ። وتشميت العاطس ያስነጠሰውን ሰው ማስደሰት አልሐምዱሊላህ ሲል አስነጥሶት የርሐሙከላህ ማለት ተሽሚት አልዓጢስ ይባላል። ይሄንንም ማድረጉ ችግር የለውም አሉ። ወልኢማሙ የኽጡቡ ኢማሙ ኹጥባ እያደረገ እነኚህ ሁለቶቹ ምላሽ የሚያስፈልጋቸው ስለሆኑ እዚህ ጋር እስቲስና እናዋጣለን፣ exceptional ይሆናሉ አሉ። وقال الشافعي ኢማሙ ሻፊዒ ደግሞ لو عطس رجل يوم الجمعة የጁሙዓ ቀን አንድ ሰው ቢያስነጥሰው فشمته رجل ሌላው ሰው አስደሰተው يرحمك الله አለው፣ رجوت أن يسعه ይህ ነገር ተቀባይነት እንዲኖረው ከጅላለሁ አሉ። ለምን? لأن التشميت سنة ማስደሰት ሱና ስለሆነች። ولو سلم رجل على رجل አንድ ሰው በሌላኛው ሰው ላይ ሰላምታን ቢያቀርብለት كرهت ذلك ይህንን ነገር ጠላሁኝ፣ ورأيت أن يرد عليه ነገር ግን السلام عليكم ለሚለው ሰው ነው እንጂ መክሩህ የሚሆንበት ለሚመልሰው ሰው ግን ቢመልስለት ችግር የለውም አሉ። لأن السلام سنة ሰላምታን መመለስ ሱና ስለሆነ፣ ورده ሰላምታን ማቅረብ ሱና ስለሆነ፣ ورده فرض መመለሱ ደግሞ ግዴታ ስለሆነ አሉ። ስለዚህ አስለን የመጀመሪያው ሱና ስለሆነ አሰላሙ አለይኩም ባይል ጥሩ ነው። ኹጥባ ላይ አንድ ግለሰብ መስጂድ ሲገባ ካለ ደግሞ ያው ምንም እንኳን ለሱ ሱና ቢሆንም እንዳይል ብናበረታታውም ከተባለ ደግሞ መመለሱ ዋጅብ ስለሚሆን ያው ቢመለስ ይሻላል ብዬ አምናለሁኝ አሉ ኢማሙ ሻፊዒ። أما الكلام في غير وقت الخطبة ከኹጥባ ውጭ ባለ ሰዓት ማውራትማ فإنه جائز በቂ ነው ይቻላል ማለት ነው። ልክ ኢማሙ ከኹጥባ እንደወረደ ማውራት ይቻላል። فعن ثعلبة بن أبي مالك قال كانوا يتحدثون يوم الجمعة የጁሙዓ ቀን ያወሩ ነበረ። وعمر جالس على المنبر ዑመር ሚንበር ላይ እንደተቀመጡ ያወሩ ነበረ። فإذا سكت المؤذن ሙአዚኑ ጸጥ ሲል قام عمر ዑመር ይነሳሉ። فلم يتكلم أحد አንድም ሰው አይናገርም ነበር። حتى يقضي الخطبتين كلتيهما ሁለቱንም ኹጥባዎች እስኪያሟሉ ድረስ فإذا قامت الصلاة ሶላት ኢቃም በተደረገ ጊዜ ደግሞ ونزل عمر ዑመር ከሚንበራቸው ሲወርዱ تكلموا ከጎናቸው ያለው ሰው ጋር ያዋሩ ነበረ ይላሉ። ስለዚህ አዛን ተደርጎ ኹጥባ እስከሚገባ ድረስ ማውራት ይቻላል። ከዛም ኹጥባው እንዳለቀ ኢቃም ተደርጎ ሶላት እስኪቆም ድረስ ያው አንዳንድ ሀጃዎች ካሉ ከጎን መሾካሾክ ይቻላል ነው። رواه الشافعي في مسنده ኢማሙ ሻፊዒ ናቸው የዘገቡት። وروى أحمد بإسناد صحيح ኢማሙ አሕመድ ደግሞ ሰሒህ በሆነ ሰነድ ዘግበውታል። أن عثمان بن عفان كان ዑስማን ብኑ ዓፋን وهو على المنبر ሚንበር ላይ ሆነው والمؤذن يقيم ሙአዚኑ ኢቃም እያደረገ يستخبر الناس عن أخبارهم وأسعارهم ሰዎችን ስላኗኗሯቸው በአጠቃላይ ስላላቸው ኸልፊያት ወይም ደግሞ እንዴት ዋለ ገበያው እንዴት ነው፣ እንዴት ናችሁ እናንተ ቤተሰቡ እያሉ ያዋሯቸው ነበረን የሚሉን። ስለዚህ በዚህ መልኩ ኹጥባ ካለቀ ማውራት ይቻላል ነው። የዛሬውን እዚህ ጋር አቆማለሁ። በቀጣይ إدراك ركعة من الجمعة أو دونها የሚለውን ርዕስ እናያለን። فلله الحمد።